አሁን ለምሳሌ እኔ መኪና ውስጥ መሳለጫ ላይ ቆሜ አድርጌያለሁ ነው ያልኩሽ። እሺ፣ በህይወትሽ weird የሆነ ነገር አድርጌያለሁ ብለሽ የምታስቢው ወይም ደግሞ አድርገሽ ያለፍሽው ጊዜ አለ?
አለ፣ ግን አልናገርም እዚህ ጋር።
እንዴ ለምንድን ነው የማትናገሪው? ቅድም እኔ ስጠይቂኝ ተናገርኩ አይደል እንዴ?
ያንቺ እኮ ይሻላል እንትን ያደረግሽው። እሺ።
ምን weird አድርገሽ ታውቂያለሽ አላችሁ፣ መለስኩላችሁ። አድርጌ አውቃለሁ ብዬ።
አዎ፣ እዛ
ያስብሉ ነገርኳችሁ።
Okay፣ አዎ፣ ግን weird እኮ አይባልም፣ normal ነገር።
እኮ ንገሪና። አሁን ለምሳሌ እኔ መኪና ውስጥ መሳለጫ ላይ ቆሜ አድርጌያለሁ ነው ያልኩሽ።
ያኔ ደግሞ ያው እንግዲህ ሳወራ ይሰድቡኛል፣ ገባሽ? እና በነፃነት ማውራት አልችልም እዚህ ጋር።
አትያቸው፣ ችግር የለውም። ለእኔ ነው የምትመልሽልኝ። አትሳቀቂ።
እሺ፣ ያው weird አይደለም።
አትያቸው፣ እኔን እያየሽ አውሪ።
እሺ፣ አንቺን ያየው ላውራ። ከ boyfriend ጋር ነው ግን።
ችግር የለውም። It's okay። እንትን አትበይ፣ አታብራሪ። እሱ weird ዷን ብቻ ንገሪን ያረግሻትን ነገር።
ከመኪና ውጭ እንደዚህ highway ላይ መኪና ውጭ።
Parking ውስጥ?
No፣ መኪናው እዛ ጋር ቆሞ መኪኖች ያልፋሉ፣ ግን ከመኪና ውጭ።
ከክፍለ ሀገር ስትመጡ ነው። ክፍለ ሀገር ስትመጡ መንገድ ማለት ከደብረ ዘይት ምናምን ስትመጡ።
አዲስ አበባ፣ አዲስ አበባ፣ አዲስ አበባ ነው።
እሺ።
ወደ ሰሚት አካባቢ፣ ሰሚት አካባቢ፣ ሰሚት አካባቢ።
ሰሚት አካባቢ፣ ሰሚት አካባቢ ከባድ ነው። እሺ ሄለን ማለት ነው። የመጀመሪያ ጥያቄ ልጅ አለሽ የለሽም?
የለኝም።
ልጅ የለሽም?
የለኝም።
Okay እሺ። ከዚህ በፊት ሁለት ጥያቄ፣ ከዚህ በፊት አግብተሽ ነበር አላገባሽም?
አላገባሁም።
ምንም ትዳር አለሽም?
ኧረ።
እሺ፣ ከእንደገና አሁን date የምታደርጊ ወንድ አለ የለም?
አሁን ላይ single ነኝ፣ የለም።
አሁን ላይ single ነሽ፣ ምንም አይነት ወንድ የለም። ሌላ አምስተኛ ጥያቄ ማለት ነው። መኪና ቀላል መኪናው ላይ ነበርኩኝ። ኧረ እሺ፣ አምስተኛ ጥያቄ ማለት ነው። በህይወትሽ ማለት ነው ከባለትዳር ወንድ ጋር date አድርገሽ ታውቂያለሽ?
ዋሽቼ ወይስ አልዋሽ?
ወይስ አትዋሽ? ለምን ትዋሻለሽ? ማለት ለምን እኔ እንዳትዋሽኝ እኮ ነው የምጠይቅሽ።
Okay፣ ግን ባለትዳር ጋር አድርጋለሁ። እስቲ check ላድርግ።
ያንቺስ ከፋ።
አይ፣ አድርጌ አላውቅም፣ አድርጌ አላውቅም።
አትዋሽ፣ ውሸት ነው የምታወሪው።
ነው ግን ሳላቅ ነው፣ ሳላቅ ነው።
ሳታቂ፣ ባለትዳር መሆኑ ሳታቂ።
ሳላቅ ዋሽቶ።
እሱ ዋሽቶ፣ አንቺ ሳታቂ።
ዋሽቶ እኔ ሳላቅ።
Okay፣ እኔ ሳላቅ አለች guys፣ ያው ጠየኳት። እኔ ሳላቅ እሱ ባለትዳር ሆኖ ዋሽቶኝ date አድርጌ አውቃለሁ አለች። ግን እንደዚህ እኮ ያጋጥማል እኮ፣ ብዙ ሴቶች እኮ የሚበሉት እኮ በዚህ እኮ ነው። ባለትዳር ወንዶች እንደዚህ ሴት ሲያገኙ ቀለበታቸውን ይደብቁና ይወጡና አድርገው ከጨረሱ በኋላ ይሄዳሉ። ባለትዳር መሆናቸውን በእንደዚህ አይነት ጉዳይ ብዙ ሴት የተበሉ አሉ። እኔም ራሱ
ባለትዳር መሆኑን የደረስኩበት ራሴ ነኝ እንጂ እሱ ነግሮኝ አይደለም። ራሴ ነኝ።
እንዴት አወቅሽ ግን?
አወቅኩ፣ በሆነ ነገር አወቅኩ። በቃ ፈታው እዛ በኋላ።
ግን እንዴት አወቅሽ? ንገሪን እስኪ ባለትዳር መሆኑን በምን አወቅሽ?
ሚስቱ ደውላ፣ ሚስቱ ደወለችልኝ። በቃ አወቅኩ፣ ጨረስኩ።
አንቺ ጋር ደወለች፣ እሷ ናታ ያገኘችሽ፣ አንቺ አይደለሽም።
ግን እሱ ነግሮ ሳይሆን በቃ በራሴ መንገድ ማለት ይቻላል። እሱ የነገረኝ ነገር የለም። ራሷ ደወለች።
እኔ guys ልንገራችሁ፣ አንድ ባለትዳር ምን ሲያደርግ እንደያዝኩት ልንገራችሁ። ባለትዳር ነው እና ከውሽማው ጋር ሲሆን ማለት ነው፣ እግዚአብሔርን real ታሪክ ነው የምነግራችሁ። ከውሽማው ጋር ሲሆን የሚስቱን ስልክ ማማ ብሎ ነው፣ ማማዬ ብሎ ነው save ያደረጋት። እማ no፣ እማ ብሎ ነው save ያደረጋት። ከዛም ከውሽማው ጋር ሲሆን ሚስቱ ስለምትጠራጠር፣ ሚስት ደግሞ በተፈጥሮ ቆሌዋ ይነግራታል። ታውቃላችሁ፣ ባሎቻቸው date cheat cheat ምናምን ሲያደርጉ ሚስቶች ያውቃሉ፣ እግዚአብሔርን ያውቃሉ፣ ብዙ ሴቶች ያውቃሉ። እና ትጠራጠርና ልክ ከዛች ከውሽማዋ ጋር ሲሆን ትደውልለታለች። ልክ ስትደውልለት ማለት ነው ምን ብሎ እንደሚያወራት ታውቃላችሁ? Friend ኣችን ነው፣ ጌታን ነው የምላችሁ።
እማ እማ፣ አቤት እማ እማ፣ ቆይ አንዴ እማ፣ እማ ደወለች፣ እማ ደወለች፣ ቆይ አንዴ አናግራት ልምጣ። እና በዛ group ውስጥ እናቱ በጣም አርደኛ እንደሆነች ነው የሚታወቀው። በቃ ተቆጣጣሪው ምናምን እንደሆነች ነው የሚታወቀው። እማ ደወለች፣ እማ ደወለች ይልና ይወጣል። ሁሉም ሰው እናቱ አርደኛ እንደሆነች እንደምትቆጣጠሩ እናቱ ቤት እንደሚኖር ነው still የምናውቀው ማለት ነው። እና እማ ብሎ ለብዙ ጊዜ አብሯት date ያደርግ ነበር። Guys፣ አንድ ሰው አንድ አበባ ለብዙ ጊዜ ማለት ነው። እና ልጅቷ ራሷ ልክ ስልኩ ሲደወል እናት ደወለች ብላ ትሰጠዋለች። እና ቤት
የኔ distance ነው። እሺ፣ የኔ distance ነው።
Okay guys፣ እሺ ሞልታችኋል guys፣ thank you።
ሞልተናል። እኛ እንቅጣ። አሁን እኔ
Double ነው ማለት ነው። ቆይ ልንገራችሁ ወሬውን። አሁንማ ተስፋ ቆርጫለሁ እንደምቀጣ እርግጠኛ ሆኜ ላውራ እንጂ ቸኮሌት ምናምን እነዚህማ እነዚህ ታዋቂ gifter ኦች ናቸው guys ስሙ። ከዛም በኋላ ማለት ነው እሱ ከዛም ስሙ ተው comment እናንተ እንዳታሳስቱኝ በ comment ረፉ ስሙ። ከዛም ስትደውልለት ማለት ነው
የተኛ ነገር ከስንት ሰዓት ነው? እኔ ሁለቶች ነገር እህቶቼ ናቸው። ሌላ ሴት እስኪ።
አያችሁ አሁን ኤልሹና ቤታ ከሄሉ ጋር ይታረቃሉ ማለት ነው። ከልባቸው አልተቀያየሙም። ስለዚህም ትታረቃላችሁ። የጊዜ ጉዳይ ነው። ትታረቃላችሁ። ምንም ቢሆን አንድ ምንም ቢሆን አንድ ናቸው። አዎ ምንም ቢሆን አንድ ናቸው። መኮራረፍ የለም። መታረቃቸው አይቀርም። ትታረቃላችሁ። አያችሁ። እኔ ግን ማንን ትገርፊያለሽ ብዬ ልጠይቅ ነበረ። ከዛም ግን እሷ ሁለቱንም አልመታቸውም ቤተሰቦች ናቸው አለች። አያችሁ ግን የሰው ልጅ እንደዚህ ነው የሚያስበው። ጎበዝ ሄሉ ጎበዝ። አሁን አንቺ አሸነፍሽን ማለት ነው። አራተኛ ጥያቄ ደግሞ ማለት ነው ሄሉ ማለት ነው ገንዘብ ከምታጪና ሰው ከምታጪ።
ሰው ምን አይነት ሰው?
ለምሳሌ ምንም አይነት ሰው ሊሆን ይችላል። ምንም አይነት ሰው በዙሪያሽ ያለ ገንዘብ የሌለው ባዶ ኪስ የሆነ ምንም የሆነ አይነት ሰው ሊሆን ይችላል። ሰውንና ገንዘብን ነው እያወዳደርኩልሽ ያልኩት። ገንዘብ ቢኖርሽ ይሻላል።
ሰውና ገንዘብ ሁለቶችም ይሄዳሉ ጥለውሽ እና ከሄዱ አይቀር በቃ ሰው ይሻለኛል።
ሁለቱም ጋር ስሚ፣ ሰው የሚመጣው ገንዘብ ሲኖርሽ ነው። እናትዬ ሞኝ ነሽ እንዴ? ገንዘብ ነው ማለት
ይሻላል።
Guys፣ እቺ ደግሞ ምነው ጻድቅ ጻድቅ አለች እንዴ? Guys፣ ገንዘብ ነው።
እኔ ብር በጣም ነው የምወደው፣ ግን ብር በጣም ነው የምወደው፣ ግን ብር እወዳለሁ በጣም። ከቅርብ ሰው ግን ብር ከማጣ እኔ ብር ባጣ ይሻለኛል። ከቅርብ ሰው
ምንድን ነው በደንብ የምትወጂው?
ብር እወዳለሁ በደንብ፣ ግን ሰው ከማጣ ደግሞ ብር ልጣ። አሁን ሰው ስልሽ ከቤተሰብ ከሆነ ማለት ነው። Boyfriend ምናምን ምናምን ከሆነ እግር ብላ boyfriend ብር ይሻለኛል። ከቤተሰብ ከሆነ ግን ቤተሰብ ብር ተውኩት።
ጠይቅሽ። እሺ።
አንድ ነው።
አንድ ጥያቄ ነው የቀረሽ። እሺ ሳትዋሺ ማለት ነው። ሳትዋሺ እኔ ራሱ የድሮ ፎቶዎችሽን ሳይ ቀጫጫ ነበርሽ፣ በጣም ቀጫጫ ነበርሽ። ከመቼ ጀምሮ ነው ይሄ እንዳለ እንደዚህ ሰፋው፣ ይሄም እንደዚህ ሰፋው? ከመቼ ጀምሮ ነው? ይሄን ተናገሪ። ተሰርተሹ ነው? እውነቱን ተናገሪ። ምክንያቱም የድሮ ፎቶችን እናውቃቸዋለን ብዬ ነው።
የተሰራ ሲሆን እኮ ወገብ በጣም ይቀጥናል ምናምን ታውቂያለሽ። መቼም የተሰራ ሰው እና እኔ አንድ ነው። እኔ ቦርጭ አለ ትንሽ ሰው የተሰራ ላይ ተፈጥሮ ነው። ግን ስወፍር ኪሎ በጨመር ቁጥር ያለኝ ነገር more እየጎላ ሄደ እንጂ አትሰራም።
ምንም ነገር አልተነካሽ። መድኃኒዓለምን በይ ምንም ነገር አላረግሽም። ዳሌሽን ምንም አላረግሽውም።
እመቤቴ ምንም አላደረኩም።
እሺ በቃ ይኸው እመቤቴን አለች guys። እናንተ ደግሞ አታስጨንቁኝ። እመቤቴን ካለች ችሎቷን ነው። እናንተ አታስጨንቁኝ ከማለች ከእግዚአብሔር እኛ አንበልጥም እንዴ? እኛ እኮ ሰው ነን። እኛ ጥያቄ ነው የምንጠይቃት። አላልሰራችም። Queen የት ጠፍተሽ ነው ጥያቄ የጠፋሽ? እድሉ ሰጠሽ እኮ የኔ እናት፣ የኔ ቀብራራ አንቀባረርሽኝ እኮ አንቀባረርሽኝ። እንደዚህ ብዬ ነው እግሬን ሰቅዬ ጠይኳት። እንደዚህ ብዬ እሺ ለአሁን ስትጠይቂ
ዝም በይ ዝም በይ። እኔ አዝኜልሽ ነበር ያልኩት የጠየቅኩት።
አዝነሽልኝም አይደለም አንቺማ
እየመረጥኩ ጌታን እየመረጥኩ ከ comment እየመረጥኩ።
ምን እየመረጥሽ? ሲጀመር ህዝብ ጠይቋት እያልሽ ለህዝብ እድል እየሰጠሽ እኔ እያዋረድሽ።
ጥያቄ ብጠይቅሽማ ታብጅ ነበር። አላነበብኩላችሁም።
ችግር የለውም። እኔ ቅሌት ብርቅ አይደለም። ብትጠይቅኝ አፌን አሞጥሞጬ ነው የምመልስልሽ። ሄሉ እያልኩ
እሺ፣ ጠብቅ።